አዲስ ዓመት አዲስ ዓመት ይኸው አዲስ ዓመት ይኸው አዲስ ዓመት የድል ብርሃን ጮራ የሚፈነጥቅበት ሁሉም በደስታ የሚዘምርበት ይኸው አዲስ ዓመት።
ሰላም ውድ ቤት ስታይል ቤተሰቦች፣ እንዴት ነው? ማግኘት እንችል ይሆናል። መስራትም ደግሞ የምንሞካክር ካለን ለመስራትም የሚያገለግሉ እቃዎችን በስፋት ማግኘት እንችላለን። ከሀገር ውጭ ለምንኖር ግን ቀሚሱንም ሆነ ጥለቱን በቀላሉ ማግኘት በጣም ከባድ ነው። ሆኖም ግን ተመሳሳይ የሆኑ ምስሉ ላይ እንዳያችሁት ጥልፍና ልብሱን የልብስ ዲዛይኖችን ማግኘት እንችላለን። ስለዚህ በዓሉን በማስመልከት የሀበሻ ቀሚስ ለራሴ ሰርቻለሁ። ይሄ የመጀመሪያ አይደለም። የሀበሻ ቀሚስ ስሰራ I think ካልተሳሳትኩ ይሄ አራተኛዬ ነው። የ summer dress ኦችና የተለያዩ ቀለል ያሉ ነገሮችን ለራሴ እሰራለሁ። እዚህ ጋር እንደምታዩት ለነጠላ የሚሆነውን size ቁመቱ 1 ሜትር ከ80 ስፋቱ 75 ሴንቲሜትር የሆነ ለክቼ እየቆረጥኩ ነው። ለቀሚስም በቁመቴ የሚሆነውን ያክል አዘጋጅቼ ቆርጫለሁ። At least ወደ 3 ሰዓት አካባቢ ነው የወሰደብኝ ይሄንን ለመስራት። ሀሳቡ ኖሯችሁ ደግሞ መስፊያ ማሽን ለሌላችሁ ወይም ደግሞ መስፋት ለማትችሉ ደግሞ ሌላ መፍትሄ አለ። ምንድነው? Fabric glue አድርገን በዛ ልብሱን መስራት እንችላለን። Fabric glue ማለት ልብስና ልብስን የሚያጣብቅልን ነው። ልክ እንደ መስፋት ያክል ነው። እንግዲህ የዛሬው የመረጥኩት የሀበሻ ቀሚስ አሰፋፍ በጣም ቀላሉ ነው። ብዙ ስራ አይጠይቅም። ያው ነጠላውን እንዳያችሁት ለክቼ ከቆረጥኩ በኋላ ጎኑና ጎኑ ላይ ጥለት መስፋት ነው፣ ጥለት ማድረግ ነው። ቀሚሱ ደግሞ ደረቱ ላይ ብቻ ነው ላስቲክ የሚያስፈልገው። ሌላውን ወገቡን በመቀነት ነው ታጥቄ የምለብሰው። ከታች ጥለቱን ብቻ እና ፊት ለፊት ያለውን ጥለቱን እሱን እሰፋዋለሁ። እንግዲህ ዛሬ ይህንን ዝግጅት ወደ እናንተ ያመጣሁት ቤታችንም ውስጥ የሀበሻ ቀሚስ መስራት እንደምንችል inspired ለማድረግ።
እሺ ውድ ተመልካቾቼ፣ ለአዲስ ዓመት የሰራሁት ቀሚስ ይሄንን ይመስላል። በጣም ወድጀዋለሁ። እናንተም እንደምትወዱት ተስፋ አድርጋለሁ። መልካም በዓል ይሁንላችሁ እያልኩ በሚቀጥለው እስከምንገናኝ መልካም ሳምንት።
የድል ሻማ አብርተን